አጋጣሚ እንኳን አደረሳችሁ። እናንተ ምሩ እኔም አለውኝ እላችኋለሁኝ። በተረፈ የዛሬ አመት ደግሞ ከሁሉም ልጆች ጋር፣ ከእናት ከአባት ከእህት ከወንድሜ ከሀገሬ ሰው ጋር ተደብልቄ እንደምታውኝ አልጠራጠርም። ለሁላችሁም ፍቅርን፣ አንድነትን፣ ሰላምን፣ ስኬትን ሄዳለሁ ብለሽ ቀረሽ ወይ ዝም አልሽ ምናምን ብላችሁ ብዙ ጥያቄ በውስጥ እየጠየቃችሁ ነበረ። ሰሞኑን እኮ በሀጅ ምክንያት ኤምባሲ ዝግ ነው፣ አይሰሩም። አሻራ ነበር እኛ የቀረን፣ አሻራ ገና ነው። እንግዲህ ከዚህ በኋላ ነው ኢንሻአላህ ባላህ ፍቃድ የበረራችን ቀን የምንነግራችሁ ይሆናል። ከዛ ወዲህ እንኳ ወስኜ በዚህ ቀን አልላችሁም። ምክንያቱም አሻራ ስንሰጥ ነው መቼ እንደምንበር የሚታወቀው እና ይህን ይመስላል። ብቻ ይጨንቃል እውነት ለመ
عيدكم مبارك وكل عام وأنتم بخير وتقبل الله منا ومنكم صالح.
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ብዝዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሚሆናችሁ እንኳን ሰላም መጣችሁ። Like፣ share ማድረጋችሁን አትርሱ። እንኳን አደረሳችሁ ብያለሁኝ። ውድ የእስልምና እምነት ተከታዮች እህት ወንድሞቼ፣ የዛሬ አመት በሀገራችን ከቤተሰቦቻችን ጋር የምናከብር ያድርገን። ስንቶቻችንን ኢድን ከቤተሰብ ጋር ማሳለፍ ፈልገን ያልተሳካልን፣ አላህ ያሳካልን ሁላችንም። እኔ ዛሬ እንግዲህ ከልጆቼ ጋር አልሐምዱሊላህ አፏ ብትን እያልኩ እንዲሁም ከጓደኞቼ ጋር እያሳለፍኩኝ ነው። አላህ ደግሞ ለወደፊት ከሙሉ ልጆቼ ጋር ከሙላው ቤተሰቦቼ ጋር እንደማከብር ተስፋ አለኝ ባላህ ፍቃድ። እና ዛሬ በተለያየ አልባሳቶች አሉኝ፣ እንደምታዩዋቸው አዳዲስ አልባሳቶች አምጥቻለሁኝ። የዱባይ አባያ አምጪ አምጪ ስትሉኝ ነበር፣ እንዲሁም አምጥቻለሁኝ። ማዘዝ ለምትፈልጉ በዋትስአፕ ቁጥር አናግሩኝ። በዚህ አጋጣሚ ብዙ እህቶቼ ሽፎን አዛችሁ ተሰፍቶላችሁ የተቀመጣለ፣ እኔ እስከምደውልላችሁ ድረስ አትጠብቁ። ስልኬ ተሰብሮብኝ በአጋጣሚ ስልክ ቁጥራችሁ አብሮ ጠፍቶብኝ በሌላ ስልክ ነው ያለሁትኝ። ያው ደውሉልኝ ማለት ነው። በተረፈ እንግዲህ ሀገራችን ሰላም ያደርግልን። አገር ሰላም ሲሆን ነው የሁሉም ሰላም የሚኖረው እና ሀገራችን ሰላም ያደርግልን። ሁሌ ሰላምና ደስታ ከቤታችን አይጥፋ። እንግዲህ ወላሂ ላዚም እንደ ቀልድ የሳውዲ አረቢያ ተፍቲሽ አንድ አመት አስቆጠረ። የዛሬ አመት እኔ አረብ ቤት ነበርኩኝ፣ እርጉዝ ነበርኩኝ። አረብ ቤት ልጄን ይዤ ተጠግቼ ስራ እንኳ እየሰራሁ አልነበረም። ዘንድሮ ደግሞ እዚህ ደርሰናል። ወደፊት ደግሞ እሱ ያውቃል። አላህ መጨረሻ እንዲያሳምረው በዱዓችሁ አስቡኝ። የሰው ልጅ ጅማሬ ሳይሆን ፍጻሜው ሲያምር ነው። በነገራችን ላይ እኔ በጣም ደስተኛ የሆንኩበት አመት ነው። ያዘንኩበትም ቢሆን ደግሞ በጣም የተደሰትኩበት፣ ዘመዶቼን፣ ወዳጆቼን፣ የቅርብ ቤተሰብ በቃ በደንብ ንጥር አድርጌ የለየሁበት ጊዜ ነው። ክፉ ቀን ሲመጣ በጣም ጥሩ ነው። ምክንያቱም ክፉ ቀን ተለለ ነገሮችን ማስታወስ መለየት አንችልም። ጎበዝ፣ ጀግና፣ ብርቱ አንሆንም። በዚህ አጋጣሚ ብዙ ልጆች ጀግና ነሽ፣ የሴት በላይ ነሽ፣ ተምሳሌት ነሽ ምናምን ትሉኛላችሁ። የእናንተ ብርታትም ነው እኔን ለዚህ ያበቃኝ እና አልሐምዱሊላህ ለከ አልሐምድ ያ ረብ መጨረሻውን አላህ ያሳምርልን። ደግሞ እንግዲህ በሀገራችን ላይ ተረጋጋ ህይወት እንድንኖር የሁላችንም ምኞት ነው። እንግዲህ ሚጣ እንደምታዩት ያድጋለች ማሻላህ። ያው እንግዲህ ኢጃዛ ቢኖሮ ታውቁታላችሁ፣ ድምፅ አለ ምን አለና እያወራሁ የቀረጽኩት ቪዲዮ እንግዲህ fail አድርጎብኛል። ሌላ ቪዲዮ እያወራሁኝ የምለቀው አንዱን ከአንዱ እየደበላለኩኝ ነው። ትረዳላችሁ፣ የኔን ቪዲዮ ትረዱታላችሁ። በተረፈ አገር ላይ ሄዳለሁ ብለሽ ቀረሽ ወይ ዝም አልሽ ምናምን ብላችሁ ብዙ ጥያቄ በውስጥ እየጠየቃችሁ ነበረ። ሰሞኑን እኮ በሀጅ ምክንያት ኤምባሲ ዝግ ነው፣ አይሰሩም። አሻራ ነበር እኛ የቀረን፣ አሻራ ገና ነው። እንግዲህ ከዚህ በኋላ ነው ኢንሻአላህ ባላህ ፍቃድ የበረራችን ቀን የምንነግራችሁ ይሆናል። ከዛ ወዲህ እንኳ ወስኜ በዚህ ቀን አልላችሁም። ምክንያቱም አሻራ ስንሰጥ ነው መቼ እንደምንበር የሚታወቀው እና ይህን ይመስላል። ብቻ ይጨንቃል፣ እውነት ለመናገር በጣም ይጨንቃል። ወደ አገር ለመሄድ ብሎ ሲታሰብም ይጨንቃል። እንዴት እንደው ባላቅም ያ ቀን ደርሶ እኔም ከእናንተ ጋር እኩል የማየው ይሆናል። ከባድ ነው ብቻ ይሄ ነው ብዬ ማስረዳት አልችልም።
ዱአ አድርጉልኝ ብቻ፣ ለሁሉም ነገር ዱአ አድርጉልኝ። ልጆቼ በሰላም እኔም ሰላም እንድንሆን። የሰውን ሰላም የምትመኙ ብዙዎች አላችሁ። የሰው ደስታ የሚያስደስታችሁ፣ በተለይ በተለይ የእኔ ደስታ የሚያስደስታችሁ፣ እኔ ሳለቅስ የምትቆጡ የምትናደዱብኝ ያላችሁ፣ ዛሬ አልሐምዱሊላህ ረብል ዓለሚን በጣም ደስተኛ ነኝ። ያ ሁሉ ስቃይ፣ ያ ሁሉ መከራ፣ ያ ሁሉ ለቅሶ አልፎ ዛሬ ላይ በእናንተ ፍቅር በሁለት እግሬ እንድቆም አድርጋችሁኛ። እንደምታዩት አምሮብኝ ባበሻ ቀሚስ ተውቤ ከጀርባ ያሉ አልባሳቶች ለእናንተም እንድትዋቡ አዘጋጅቼ ፍንድቅድቅ ብዬ ከእናንተ ጋር ነኝ። አልሐምዱሊላህ እውነት ለመናገር እንደ እኔ እድለኛ ሰው ያለ አይመስለኝም። መታደል ነው። የሰው መውደድ ካለ ገንዘብን ማግኘት ቀላል ስለሆነ እድለኛ ነኝ። በዚሁ አጋጣሚ ግን አንድ ገጠመኝ ልንገራችሁ። ትናንትና ማለት ነው እንትን እንደ አጋጣሚ እቃ ላቀብል ታክሲ ታች ወርዳለሁ እና አንዷ ናት ሽፎን ፈልጋ ነው። ሰዋኩን በጣም ታከልበዋለች እና ስሟን አልጠራም፣ የሰፈሬ ልጅ ናት። ከዛ እንዴ ሽፎን አጥቼ ለበዓል በቃ ሳለብስ ስለሆነ ምናምን ትለዋለች። እሱ እንዴ ሸዋዬ እኮ ትሸጣለች፣ አሪፍ አሪፍ ሽፎን አላት እንዲሁ በቃ ምናምን ሲላት ፎቶ አሳየችውና አለሽ ሲለኝ አለ አልኩት። ከዛ እንደው ነገረኛ ነች እንደምትሉ ተስፋ አለኝ፣ ማለፍ ስላልቻልኩ ነው። ከዛ አለ አለ እኔ ጋር ደግሞ ነበር እሷ የምትፈልገው። ከዛ በኋላ እሺ በቃ ከእሷ ጋር ሊያዝልሽ ምናምን ስላት ስንት ነው አለችህ አለችው። በዋጋውን ጠራላትና ሌላ ቦታ እኮ ከኔ ብር 20 ብር ጭማሪ አለው ልብሱ የምንገዛው እሷም እኔም ከአንድ ቦታ ነው የምንረከበው። ከዛ በኋላ በዚህ ዋጋ እያለችሽ ነው ምናምን፣ እኔ አውቄ ነው ዋጋውን ቀንሼ ራሱ እንደዛ ያልኳት። ከዛ በዚህ ዋጋ እያለችሽ ነው ሲላት አስሊ አይደለም የሷ አላለችውም። ወላሂ ወላሂ አዳሬን ውሎዬን እኔ ሲገርመኝ ሲያስቀኝ ዋለው። አንዳንድ ደግሞ ሰዎች እንደዚህ አሉ። አላህ ልቦናና ማስተዋል ይስጣቸው። እውነት ለመናገር እኔ በጣም ብዙ ጊዜ ትትትት አመጣለሁ አወራለሁ። ዛሬ ግን ቁም ነገር የምነግራችሁ መልካም ሰው ስትሆኑ፣ ንጹህ ሰው ስትሆኑ የፈለገ ያክል ሰዎች እናንተን ሊቆፍሩ ሊቀብሩ ቁፋር ሊቀብሩ ጉድጓድ ቢቆፍሩባችሁ ያችን ጉድጓድ ሰተት ብለው ራሳቸው ይገቡባታል እንጂ ፈጽሞ ያ ሰው አይገባበትም። እኔን እንግዲህ ለዚህ ያበቁኝ እንደ ቀልድ ለ50 ብር ስራ ብለው ከቤት ያስወጥተው በተፈጠረው ነገር ነው እኔን ወደ ሰዎች ዘንድ ተደራሽነት እንዲያገኝ አድርገው ታዋቂ እንዲሆን ያደረጉ። ዛሬ ላይ ይኸው እንደምታዩት 50 ብር ቀርቶ ከዛ በላይ በቃ እንዲሰረፍ የምፈልገውን ነገር እንዲገዛ አግዘውኛል። አንዳንዴ ወዳጅ ብቻ ሳይሆን ጥላትም ይመሰገናል። አመሰግናችኋለሁኝ እላለሁኝ። ያው እናንተም በዚሁ አጋጣሚ እንኳን አደረሳችሁ፣ እናንተም ኑሩ እኔም አለሁኝ እላችኋለሁኝ። በተረፈ የዛሬ አመት ደግሞ ከሁሉም ልጆች ጋር ከእናት ከአባት ከእህት ከወንድሜ ከሀገሬ ሰው ጋር ተደብልቄ እንደምታውኝ አልጠራጠርም። ለሁላችሁም ፍቅርን፣ አንድነትን፣ ሰላምን፣ ስኬትን፣ መደሰትን እመኝላችኋለን። Bye።